ስለተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች የዕለቱን ዜናዎች እናሰማችኋለን። ለዛሬ ከዜናዎቹ ጋር ሀብታሙ አሰፋ ነኝ። የዛሬ ጳጉሜ 1 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በወልዲያና በሌሎች ወሎ ግንባሮች የሚደረገው ትንቅንቅ፣ የጉና ክፍለ ጦር ድልና የጀነራል ውባንተ አባተ ጦር ማስጠንቀቂያ፣ የደጀኑ ጭፍጨፋ፣ ኑሮ ውድነቱና ደሞዝ፣ የፋኖ ጀነራል ጥሪ፣ የቬጋሱ ጨዋታ፣ የነገው ሎስ አንጀለስ ሽልማት፣ በኢትዮጵያ ጉዳይ የአሜሪካ ውጭ ጉዳይ መግለጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፋኖ በከፊል ወልዲያ ከተማን እየተቆጣጠረ ይገኛል። ከፍተኛ ውጊያ አካሂዷል። በወሎ የተለያዩ ግንባሮች ዛሬም ዘመቻ ይታገሱ ተጠናክሮ ቀጥሏል። የሰሜን ወሎ ዋና ከተማ የሆነችው ወልዲያ ከተማን ዛሬ ከቀኑ 6 ሰዓት ጀምሮ በተጠና መንገድ የአማራ ፋኖ በወሎ የተለያዩ ክፍለ ጦሮች በተቀናጀ መንገድ የወሰዱትን ወታደራዊ እርምጃ ተከትሎ ጠላት ከፍተኛ መደናገጥ ውስጥ በመግባት የዕውር ድንብሩን ሲተኩስ የነበረ ሲሆን በአየር ኃይል ጀትና ድሮን ጥቃት እስከ መሰንዘር መድረሱ ታውቋል። የከተማ መውጫና መግቢያ በሮችን በጠላት ላይ ከፍተኛ ድል በመቀዳጀት ፋኖ የተቆጣጠረ ሲሆን የተወሰነ ኃይል ወደ ከተማው ዘልቆ በተለያዩ አቅጣጫዎች እየገባ መሆኑን ማምሻውን የሚወጡ መረጃዎች ይገልጻሉ። በከተማዋ ዙሪያ ፋኖ ከበባ በማድረግ የሰነዘረውን ድንገተኛና የተጠና ጥቃት ተከትሎ በከተማ ውስጥ የነበረው እንቅስቃሴ ጸጥ ረጭ ያለ ሲሆን የንግድ ቤቶች በፍጥነት መዘጋታቸውን፣ ስራ ላይ የነበሩ ሰዎች ወደ ቤተሰቦቻቸው ሲሯሯጡ እንደነበርና ትዕይንቱ አገዛዙ የፋኖን ጥቃት ተከትሎ ለመመከት የሚችልበት እድል እንደሌለ በግልጽ መታየቱና ህዝቡ በከፍተኛ ደረጃ የመነቃቃት ስሜት እንደነበረው ታውቋል። የውጊያው ማየል በተለይም ያገዛዙ ስልጣን አስጠባቂ ጦር አየር ኃይል እርዳታ በመጠየቅ በጀትና ድሮን ጭምር ጥቃት እንዲደርስ ለማድረግ የሞከረ ሲሆን ይህንን ተከትሎ ከቢሮ በጊዜ ያልወጡ ሰራተኞች ጭምር ቢሮአቸው ውስጥ እስከ ማምሸት የደረሱ ሲሆን ወልዲያ ዙሪያ የሚደረገውን ውጊያ አግዛለሁ በሚል ተጨማሪ ኃይል ለማምጣት ጠላት የሞከረ ቢሆንም ውርጌሳና በአምባሰል ውጫሌ አካባቢ አስቀድሞ በነበረ ዝግጅት ፋኖ መንገድ በመቁረጥ የጠላትን እንቅስቃሴ መግታት መቻሉም ታውቋል። የአገዛዙ ጦር አየር ኃይልን ጭምር በማሰለፍ ከፍተኛ ውጊያ ለማድረግ የሞከረ ቢሆንም ያሰበው እንዳልተሳካና ፋኖ የተጠና ኦፕሬሽኑ ተጠናክሮ ከተማዋን በከፊል እየተቆጣጠረ መሆኑን ማምሻውን የወጡ ተጨማሪ መረጃዎች ገልጸዋል። ከዚህ በተጨማሪ በተለያዩ የወሎ አካባቢዎች ዛሬም እንደ ወልዲያ ሁሉ ዘመቻ ይታገሱ ተጠናክሮ የቀጠለ ሲሆን በጎብዬ ከተማና ዙሪያ ማማድሌ፣ ገንደጢስ፣ አሉላ መቃብር፣ ጎብዬ በር ላይ ፋኖ በተለያዩ አቅጣጫዎች ከበባ በማድረግ በጠላት ኃይልና አብረውት በተሰለፉት ባንዳዎች ላይ ጥቃት መሰንዘሩ ታውቋል። የፋኖን ድንገተኛ ጥቃት ተከትሎ አገዛዙ 49ኛ ኮር የተባለውን ኃይሉን በአካባቢው ማሰማራቱም ታውቋል። በሌላ በኩል የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር ስር የሚንቀሳቀሰው የሼህ ሁሴን ጅብሪል ብርጌድ በትላንትናው ዕለት በአገዛዙ ጥምር ጦር ላይ የደፈጣ ጥቃት ሰንዝሮ ከፍተኛ ድል መቀዳጀቱን ዛሬ የወጣው መረጃ ይገልጻል። ከዚህ በተጨማሪ ለ27 ዓመታት ህዝቡን የጠላት መሳሪያ በመሆን ሲጨቁን የነበረና በባንዳነቱ ተደጋጋሚ ማስጠንቀቂያ ሲሰጠው ያልሰማ የማሻ ከተማ ሊቀመንበር በፋኖ ቁጥጥር ስር የዋለ ሲሆን የሊቀመንበሩ በፋኖ ቁጥጥር ስር መዋልን ተከትሎ በአካባቢው ያሉ የብልጽግና ካድሬዎችና አመራሮች ለህይወታችን እንሰጋለን በማለት የአገዛዙ ስልጣን አስጠባቂ ጦር ካምፕ ተጠቃለው መግባታቸው ታውቋል። የመቅደላ ወረዳ አመራሮች ወደ ካምፕ መግባታቸውን የሰማው ህዝብ እንዳትደርሱብን ፋኖ እንጂ እናንተን አንፈልግም እስከ ማለት መድረሱን ከአካባቢው የወጡ ተጨማሪ መረጃዎች ይገልጻሉ። በዋርካ ምሬ ወዳጆ የሚመራ አማራ ፋኖ በወሎ የጀግናውን በክብር መሰዋት ተከትሎ ዘመቻ ይታገሱ በመሰየም በሁሉም የወሎ አካባቢዎች ወታደራዊ እንቅስቃሴ ተጠናክሮ እንዲቀጥል ትዕዛዝ መስጠቱ አይዘነጋም። የአማራ ፋኖ በጎንደር ጉና ክፍለ ጦር በጠላት ላይ ድል መቀዳጀቱን አስታወቀ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሁለት ግለሰቦችን ከስልጣን ማውረዱና ማባረሩን አስታውቋል። የአማራ ፋኖ በጎንደር ጉና ክፍለ ጦር የስቴደንሳ ብርጌድና የእንዳቤት ብርጌድ በማቀናጀት በወሰደው ወታደራዊ ጥቃት በጠላት ላይ በስቴ ከተማ ግብር ካልከፈላችሁ በሚል ህዝቡን ሲያሰቃይ በነበረው የአገዛዙ ስልጣን አስጠባቂ ጦር ላይ እርምጃ በመውሰድ ሙትና ቁስለኛ በማድረግ ድል መቀዳጀቱን ክፍለ ጦሩ በላከው በዚሁ መረጃ ገልጿል። የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዡ ሻለቃ ቢራራና ምክትል ዘመቻ መሪው በመሩት በዚሁ ልዩ ወታደራዊ ኦፕሬሽን የስቴ ዳንሳ ብርጌድና የአንዳቤት ብርጌድ በተቀናጀ መንገድ በተጠና እርምጃ ትላንት ነሐሴ 30 ቀን 2016 ዓ.ም በወሰዱት እርምጃ ድል የተቀዳጁ ሲሆን የጉና ክፍለ ጦር የተመሰረተበት አንደኛ ዓመት በመሆኑ ድርብ ድል መሆኑን ጠቅሰዋል። የትላንቱ ወታደራዊ እንቅስቃሴ ተከትሎ የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ እንደተናገሩት በስቴ ከተማ ጦርነት የከፈቱበትን ህዝብ ግብር ካልከፈላችሁ በማለት ተደጋጋሚ ጫና በማድረግ እየወሰዱት ያለውን እርምጃ ለማስቀረት በተጠና መንገድ የተወሰደው ወታደራዊ እርምጃ የተሳካ እንደነበር ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሁለት ግለሰቦችን ከአመራርነትና ከአባልነት ማገዱን አስታውቋል። አማራ ፋኖ በጎንደር አደረጃጀት ውስጥ የሚገኘው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዛሬ ጳጉሜ 1 ቀን 2016 ዓ.ም ባወጣው በዚሁ መግለጫ ለአብይ አህመድ አገዛዝ የእግር እሳት በመሆን ተወርዋሪ ኃይሉ በጠላት ላይ የበላይነቱን እየወሰደ መሆኑን ጠቅሶ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ቋሚ ቀጠና ሳይኖረው ፍርድ በተጓደለበትና የባርነት ቀንበር በበዛበት የአማራ ምድር ሁሉ እየተንቀሳቀሰና እየተወረወረ ጠላትን እንደሚያጭድ ወዳጅም ጠላትም የሚመሰክረው እውነታ ነው በማለት ይህ ክፍለ ጦር ወታደራዊ ጠበብቶችን፣ የተለያዩ የሙያ ዘርፍ ባለቤት የሆኑ ልሂቃንን፣ ፍጹም ተዋጊ የነጻነት ታጋዮችና ህዝባዊነትን ያካተተ ሙሉ የሆነ የሰራዊት ስብስብ መሆኑን ጠቅሶ ለምን እንደሚታገል ዓላማውን ያወቀና ታጋይ ሆኖ ለአማራዊ ማንነቱ ታሪኩን በክብር መስዋዕትነቱ ደሙ እየጻፈ ይገኛል ሲል ጠቅሷል። ነገር ግን ከቅርብ ጊዜ ወዲህ የክፍለ ጦራችንና የአማራ ፋኖ በጎንደርን የትግል መስመር ጥሰውና ሜጀር ጀነራል ውባንተ አባተ የተሰዋለትን ዓላማ ወደ ጎን በመተው የክፍለ ጦራችንና የአሰራርና የእሳቤ መርህ ጥሰው በተገኙ የክፍለ ጦሩ አመራሮችና አባላቶች ላይ ይህ መግለጫ ከተሰጠ ቀን ጀምሮ ፕሮፌሰር ኢያሱ አባተ፣ ሲሳይ ጌታሰው በሬ፣ የክፍለ ጦሩ አዛዦች፣ የክፍለ ጦሩ ስራ አስፈጻሚ አባላት፣ የብርጌድ አመራሮች፣ የሻለቃ አመራሮችና አጋር ክፍለ ጦሮች በተገኙበት በተደረገ ስብሰባ ከክፍለ ጦራችን አመራር አባልነት አሰናብተናቸዋል ብለዋል። ከሀገር ውስጥም ሆነ ከአገር ውጭ የምትገኙ ወገኖቻችን በእነዚህ ግለሰቦች አማካኝነት በክፍለ ጦራችን ስም የሚፈጸሙ ጉዳዮች የሌሉ መሆናቸውና ሜጀር ጀነራል ውባንተ አባተ ከመሰረተውና አርበኛ ባየ ቀናው ከሚመራው አማራ ፋኖ በጎንደር ስር ከሚገኘው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ውጪ ያለ ክፍለ ጦር እውቅና በስሙ የሚንቀሳቀስ አካል፣ ገንዘብ የሚሰበስብ፣ በበይነ መረብ ፌስቡክና ዩቱብ አካቶ በስሙ የደም ንግድ የሚፈጽም አካል ካለ ከወዲሁ ከድርጊቱ እንዲቆጠብ እናሳስባለን በማለት ክፍለ ጦሩ ባወጣው በዚሁ መግለጫ ጥሪ አቅርበዋል። አርበኛ ተመስገን ውባንተ የሜጀር ጀነራል ውባንተ አባተ ልጅ የሚመራው በጀነራሉ ስም የተሰየመው ውባንተ አባተ ተወርዋሪ ክፍለ ጦር ከድርጊት እንዲቆጠቡ ስል እናሳውቃለን በማለት አርበኛ ተመስገን ውባንተ አባተ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና ወታደራዊ አዛዥ በክፍለ ጦሩ ስም ዛሬ ባወጣው መግለጫ ይፋ አድርጓል። የአገዛዙ ጦር በደጀን የደረሰበትን ወታደራዊ ሽንፈት ተከትሎ በእስር ላይ የሚገኙ የፋኖ እናት እህትና ሚስትን ጨምሮ 15 ሰላማዊ ሰዎችን በማረድ ግፍ መፈጸሙ ታውቋል። የጭካኔ እርምጃ በዓለም አቀፍ ተቋማት ጭምር እውቅና እንዲኖረው የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡ ጥሪ ቀርበዋል። የአብይ አገዛዝ ስልጣን አስጠባቂ ጦር በደጀን ጉባያ ዛሬ በፋኖ ላይ ጥቃት አደርሳለሁ በሚል በርከት ያለ ኃይሉን ቢያሰማራም የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር የተለያዩ ብርጌዶች በተቀናጀና በተናበበ መንገድ በወሰዱት ወታደራዊ እርምጃ ከፍተኛ ጉዳት የደረሰበት ሲሆን በበቀል ከ2 ወራት በፊት ያሰራቸውን የፋኖ እናት ሚስትና እህት ጨምሮ 15 ሰላማዊ ሰዎችን ከእስር ቤት በማውጣት አርደው ቤተክርስቲያን አስከሬናቸውን ጥለው ከአካባቢው የተሸነፈው የጠላት ኃይል መሰወሩን ማምሻውን የወጣው መረጃ ይገልጻል። በደጀን ጉባያ በነበረው ከፍተኛ ወታደራዊ ትንቅንቅ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ሽፈራው ገርባ ብርጌድ፣ አባ ኮስትር ብርጌድ፣ ሶማ ብርጌድ፣ ደባይ ጮቄ ብርጌድና ዛምብራ ብርጌድ እንዲሁም የጉባያና አካባቢው ህዝብ ጠላት የሚያደርስበትን ጫናና ጥቃት በመቆጣጠር ከፋኖ ጎን በመቆም ለመፋለም የሞከረ ሲሆን ያላሰበው ጉዳት የደረሰበት ጠላት ሽንፈቱን መቋቋም ሲያቅተው ከየቤታቸው እየጎተተ ያሰራቸውን ህጻናትና ሴቶችን አርዶ ቤተክርስቲያን ጥሎ መሄዱ ህዝቡን በከፍተኛ ደረጃ ማስቆጣቱ ታውቋል። ጉባያም የአገዛዙ ስልጣን አስጠባቂ ካምፕ ላይ በተቀናጀ መንገድ በዛምብራ ብርጌድ የተሰነዘረውን ጥቃት ተከትሎ ከፍተኛ ጉዳት ያስተናገደው የጠላት ኃይልና ከዚህ ኃይል ጋር ግንባር በመፍጠር በባንዳነት የተሰለፉ አድማ ብተና የሚባለው ካምፕ ውስጥ እንዳሉ ከበባ ውስጥ በማስገባት በተወሰደ እርምጃ አራት ባንዳዎች ብቻ በሕይወት ሲተርፉ ሌሎች መደምሰሳቸው ታውቋል። ደጀን ከተማ በአንድ በኩል ቆርጦ የገባው የፋኖ ኃይል ከተማ ውስጥ የነበሩ የወራሪው ስልጣን አስጠባቂ ጦር አባላት ላይ በሰነዘረው ድንገተኛ ጥቃት ለቅኝት በሚል በሁለት ፒካፕ ዲሽቃ ጠምደው ሲንቀሳቀሱ በተሰነዘረባቸው ጥቃት በወጡበት መቅረታቸውና ተሽከርካሪው ተገልብጦ መንገድ በመዝጋት ከአዲስ አበባ ወደ ደጀን የሚደረጉ እንቅስቃሴዎች መንገድ ተዘግቶ እንደነበር ጭምር ታውቋል። በርከት ያለ ኃይል በማሰማራት የፋኖን እንቅስቃሴ ደመሳለሁ፣ የፋኖ መሪዎችን እገላለሁ ብሎ የመጣው ኃይል ያልጠበቀውና የተቀናጀ ጥቃት ከደረሰበት በኋላ በበቀል ከ2 ወራት በፊት በከተማው አስሯቸው የነበሩ የፋኖ ቤተሰቦችን ጨምሮ የፋኖ እናት፣ እህትና ሚስት ከእስር ቤት አውጥተው ህጻናትና ሴቶችን ጭምር አዛውንቶች ጭምር ያሉበት 15 ንጹሐንን አርደው ቤተ ክርስቲያን መጣላቸው በሰብአዊ መብት ተሟጋቾች ጉዳዩ ትኩረት ሊያገኝ እንደሚገባና በቅርቡ በባህር ዳር በተመሳሳይ የባጃጅ ሹፌሮችና ወጣቶችን ሰብስበው የፈጸሙት አይነት አሰቃቂ ግድያ መፈጸማቸው ታውቋል። የአብይ አገዛዝ ስልጣን አስጠባቂ ጦር እጅግ አሳፋሪ ጭፍጨፋ በተለያዩ ቦታዎች ሲያካሂድ መቆየቱን የጠቀሱ የክፍለ ጦሩ መረጃ ምንጮች ይህም ጭፍጨፋ በመራዊ በሌሎቹም አካባቢዎች እንደተካሄደ ሁሉ ተድበስብሶ እንዳይቀርና ተገቢውን ትኩረት እንዲያገኝ ጥሪ አቅርበዋል። የብርን የመግዛት አቅም ያዳከመው የኢኮኖሚ ማሻሻያን ተከትሎ ይጨመራል የተባለው ደሞዝ ተጨምሯል። ከመስከረም 1 ጀምሮ ተግባራዊ ይደረጋል የተባለ ሲሆን ጭማሪው ካለው የኑሮ ውድነት አኳያ የተጠበቀውን ያህል እንዳልሆነ እየተገለጸ ነው። የአገሪቱን የብር የመግዛት አቅም በከፍተኛ ደረጃ ገድሏል የተባለውና የማክሮ ኢኮኖሚ ማሻሻያ በሚል የአብይ አገዛዝ ተግባራዊ ያደረገውን እርምጃ ተከትሎ ሰራተኞች በሚያገኙት አነስተኛ ደሞዝ መኖር አለመቻላቸው እየተገለጸና በርካታ ሰራተኞች በተለይ በደቡብ አካባቢዎች ደሞዝ እያገኙ ባይሆንም ይደረጋል የተባለው የደሞዝ ማሻሻያ ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንደሚደረግ ዛሬ ይፋ የሆነ መረጃ ይገልጻል። አስቀድሞ በማህበራዊ ሚዲያ ሲዘዋወር የቆየው የደሞዝ ጭማሪ ዝርዝር በባለስልጣናቱ ተረጋግጦ እውነተኛ መሆኑ የታወቀ ሲሆን ጭማሪው የተጠበቀውን ያህል እንዳልሆነ፣ ሲጠበቅ የነበረው ጭማሪ ከዚህ በላይ እንደሚሆን ያለውን ተጨባጭ የኑሮ ውድነት ተከትሎ ጭማሪው ትርጉም ያለው ለውጥ ሊያመጣ እንደማይችል ቅሬታዎችም ተከትለው መቅረብ ጀምረዋል። በገንዘብ ሚኒስትሩ አህመድ ሽዴ የተፈረመ እንደሆነና ለጠቅላይ ሚኒስትር ቢሮ የተላከና ለሲቪል ሰርቪስ ግልባጭ የተደረገ ደብዳቤ በፋይናንስ ሚኒስትርና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ ቀረበ የተባለው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ የተጠየቀበት ሲሆን ጭማሪው በሚኒስትሮች ምክር ቤት ከጸደቀ በኋላ ከመስከረም 1 ቀን 2017 ጀምሮ ተግባራዊ ይደረጋል ተብሏል። በአዲሱ የደሞዝ ጭማሪ መሰረት ዝቅተኛ የነበረው 1100 ብር ደሞዝ ወደ 4760 ብር አድጓል የተባለ ሲሆን ከፍተኛ የነበረው 20468 ብር ያገኙ የነበሩ በ5% ጭማሪ ተደርጎላቸው 21491 ብር እንደሚያገኙና ዝቅተኛ ደሞዝ ላላቸው 332% ተጨምሯል የተባለ ቢሆንም ከፍተኛ ደሞዝ ለሚያገኙት 5% የተጨመረ ቢሆንም ጭማሪው ካለው ወቅታዊ የኑሮ ውድነት አኳያ በተለይም ለዝቅተኛ ደሞዝ ለሆነው 4760 ብር ችግሩን አይቀርፍም። የብር የመግዛት አቅም በከፍተኛ ደረጃ እያሽቆለቆለ የሸቀጦች ዋጋ እየጨመረ ባለበት ሂደት ውስጥ ጭማሪው የተጠበቀውን ያህል አይደለም የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። አገሪቱን በጦርነትና በችግር እያመሰ ብልጽግና የሚለው የአብይ አገዛዝ ዜጎችን የሚያዋርድና የበጀት ድልድልን አስመልክቶ ባወጣው ሰነድ ላይም መሪር ድህነት፣ መደበኛ ድህነት፣ ልዝብ ድህነት በማለት ዜጎችን በደረጃ የከፋፈለበት እርምጃ ተጨማሪ መነጋገሪያ ሆኗል። የበጀት ድጎማን ለማካተት በመስፈርትነት የተቀመጠውን መነሻ በማድረግ መሪር ድህነት፣ መደበኛ ድህነት፣ ልዝብ ድህነት በማለት የከፋፈለው የገንዘብ ሚኒስቴር የበጀት ድልድል አማካይ ጭማሪ በድህነት ድንበር ምድብ በሚል መግለጫ ቀደም ሲል አገዛዙ በተለያዩ መዋቅሮች ድሃ የድሃ ድሃ እያለ ዜጎችን በድህነት እያዋረደ ሲያደርጋቸው የነበሩ ገለጻዎችን በሰነድ ጭምር አስደግፎ እያወጣ መሆኑን በግልጽ ያሳያል የሚሉ ቅሬታዎችም ቀርበዋል። ይህ በእንዲህ እንዳለ ጭማሪ የተደረገው ደሞዝ ሲሰጣቸው ለቆዩ ሲሆን ቀደም ሲል ደሞዝ ሳይከፈላቸው የቀሩና ለወራት ደሞዝ ያልተከፈላቸው በደቡብ የተለያዩ አካባቢዎች የሚገኙ መምህራንን ጨምሮ የመንግስት ሰራተኞች፣ የጤና ባለሙያዎች በአዲሱ ዓመት ደሞዝ ሊያገኙ የሚችሉበት እድል እንደሌለ ከክልሎቹ የሚወጡ ተጨማሪ መረጃዎች ይገልጻሉ። በቅርቡ በወላይታ ዞን ደሞዝ የጠየቁ የመንግስት ሰራተኞችና መምህራን ለወራት የተቋረጠ ደሞዛቸውን መጠየቃቸው እንደ ወንጀል ተቆጥሮ ታፍሰው መታሰራቸውን ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ በጎጃም ባህር ዳር ከተማን ሙሉ ለሙሉ እስከሚቆጣጠር ድረስ ባህር ዳር ብርጌድ የተጠኑ ወታደራዊ እርምጃዎችን አጠናክሮ እንዲቀጥልና አገዛዙ ያደራጃቸው አጋችና ዘራፊዎችንም ሆነ ሰርጎ ገቦች ላይ ምሕረት የለሽ እርምጃ እንዲወስድ፣ ባህር ዳር ከተማን በመቆጣጠር ሂደት ውስጥ የማያስፈልጉ ነገሮች እንዳይፈጠሩ የኮማንዶ ስልጠናዎችን አጠናክሮ እንዲቀጥል መመሪያ ተሰጠ። ህዝቡ ለነጻነቱ በፋኖ ልጆቹ በኩል እየተደረጉ ያሉ ተጋድሎችን እንደ ትላንት ሁሉ ዛሬም እንዲያግዝ ጥሪ ቀረበ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ባህር ዳር ከተማን ከዚህ ቀደም የተቆጣጠረበትና የትግሉን እንቅስቃሴ መጀመር አስታኮ አንደኛ ዓመቱን በትላንትናው ዕለት ባከበረበት ወቅት የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ የፋኖ ጀነራል የሚባለው ሻለቃ ዝናቡ ልንገረው ፋኖ ባህር ዳር ከተማን እስኪቆጣጠር ድረስ ባህር ዳር ከተማን ምሽጋቸው ያደረጉ ከየወረዳውና ከተለያዩ ቦታዎች ተፈናቅለው የመጡ ካድሬዎችና ዋና ዋና ወታደራዊና የፖለቲካ አመራሮች ላይ ኢላማ ያደረጉ ወታደራዊ እርምጃዎች ተጠናክረው እንዲቀጥሉ መመሪያ ሰጠ። የአማራ ፋኖ በጎጃም አንደኛ ሻለቃ ባህር ዳር ብርጌድ በጎንደር ከሚገኙ የፋኖ አደረጃጀቶች ጋር የሚያደርጋቸው እንቅስቃሴዎች የአማራ ፋኖ በጎጃም ለፋኖ አንድነት እየከፈላቸው ያሉ መስዋዕትነቶች ማሳያ መሆኑን ይኸው ተጠናክሮ እንዲቀጥል ጭምር ጥሪ ያቀረበ ሲሆን ዋና ዋና የኢላማ መረጣና ዝግጅትን በተመለከተ ባህር ዳር ከተማን ሙሉ ለሙሉ ከመቆጣጠር በፊት ሊወስዱ የሚገባቸውን ተግባራዊ እርምጃዎች አገዛዙ ያደራጃቸውና የፋኖን እንቅስቃሴ ጥላሸት ለመቀባት በእገታ የተሰማሩ በዝርፊያ የሚንቀሳቀሱትን ብቻ ሳይሆን ሰርጎ ገቦች ላይ ጭምር እርምጃ መውሰድ እንደሚያስፈልግ ለብርጌዱ ሻለቃ ዝናቡ ልንገረው መመሪያ ሰጥቶ ህዝቡ እያደረጋቸው ላለው አስተዋጽኦችና ትግሉን በመደገፍ የአብይ አገዛዝን በመታገል ላይ ላለው ፋኖ ጎን እንደ ትላንቱ ሁሉ ዛሬም እንዲቆም ጥሪ አቅርበዋል። ሻለቃ ዝናቡ ልንገረው ትላንት ነሐሴ 30 ቀን 2016 ዓ.ም በተከበረው በዚህ በዓል ላይ ተገኝቶ ባደረገው ንግግር በትግሉ ውጣ ውረድ ውስጥ መስዋዕትነት የከፈሉና ቆስለው የሚገኙ ወገኖችን ጭምር በማመስገን የአማራ ህዝብ የህልውና ትግል እንቅስቃሴ ላይ የባህር ዳር ብርጌድ ያደረጋቸውን በጎ አስተዋጽኦች ጭምር ዘርዝረዋል።
ባህር ዳር ከተማ ለጠላት የዕለት ከዕለት ትንቅንቅ ቅርብ እንደመሆኗ መጠን የጠላት ፖለቲካዊ ኃይል አሰላለፍ እየተነቀሉበት የወረዳ ከተሞች የተሰባሰቡ የብልጽግና ልምሻ ሹማምንቶች መሰባሰቢያ ሆና እንደ መክረሟ መጠን የተለየ የትግል ስልት አካሄድ ያስፈልጋል። በዚህም የአማራ ፋኖ በጎጃም በልዩ ዘመቻ መምሪያ በታገዘ ስትራቴጂክ ከተማዋን ለአንዴና ለመጨረሻ ጊዜ ሙሉ ለሙሉ እስከምንቆጣጠር ድረስ የባህር ዳር ብርጌድ ቀጣይ የተልዕኮ አቅጣጫዎች ላይ ትኩረት እንዲያደርግ አሳስባለሁ። አንደኛ፣ የተለመደው አካሄዳችን በይበልጥ በማዛመንና ድንገተኝነትን በማትረፍ የጠላትን የሰው ኃይል መበተን፣ ትጥቅና ሎጂስቲኩን መንጠቅ፣ የመረጃ ፍሰቱን ማዛባትና እቅዳቸውን ማምከን ላይ ትኩረት እንድታደርጉ። ሁለተኛ፣ የክልሉን የበላይ ካቢኔዎችና የቢሮ ኃላፊዎች የጸጥታና የአገዛዙ መዋቅር ላይ ያነጣጠረ ልዩ ጥቃት በመፈጸም ፋኖ አንሙትና የአርበኛ ጌታቸው አጥናፉ ልዩ ግዳጅ እንድትፈጽሙ። ሶስተኛ፣ ባህር ዳር ከተማን ሙሉ ለሙሉ በመቆጣጠር ሂደት ውስጥ ሊከሰቱ የሚችሉ ያልተጠበቁና መጠነ ሰፊ ጉዳቶችን እጅጉን በመቀነስ በቀላል መስዋዕትነት የምንቆጣጠርበትን ተልዕኮ ለመፈጸም የአመራር ቶፖግራፊ ምህንድስና መገናኛ ልዩ ኮማንዶ ስልጠና በመውሰድ በጥቂት ጊዜያት ራሳችሁን እንድታዘጋጁ። አራተኛ፣ የጦርነቱ ክስተት እንደ መልካም አጋጣሚ በመጠቀም የኪሳቸው ማዳበሪያ ለማድረግ ያሰቡ ድውያን አካላት ዛሬም ይሁን ነገ ከክትትላችን እንደማያመልጡ እየታወቀ ከሚያደርጉት የዘረፋና ውንብድና እገታ ስራ ራሳቸውን እንዲያርቁ እየመከርኩ፣ ዳሩ ግን ትግላችንን ጥላሸት ለመቀባት የሚሞክሩ ጠላት መር አጋቾችም ሆነ ሰርጎ ገብ ወንበዴዎች ላይ የማያዳግም እርምጃ እንድትወስዱ ትዕዛዝም እሰጣለሁ። በመጨረሻም የጎጃም አማራ ሕዝብ ኩራት ለሆነው ትልቁ የባህር ዳር ብርጌድ ትጥቅና የሰው ኃይል ቁመና ከዚህ መድረስ የሎጂስቲክና መረጃ አቅርቦት መሰናሰል እንዲሁም የፊትም ሆነ የኋላ ደጀን በመሆን ለተከፈለው ዋጋ ሁሉ የባህር ዳር ከተማና የባህር ዳር ዙሪያ ወረዳ ሕዝባችን በሙሉ ለማመስገን እወዳለሁ። እኛ ልጆቻችሁ የአብይ አህመድን አራዊት ሰራዊት አማራ ጠሎችን ሁሉ እስከ መጨረሻው ለመቅበር በምናደርገው ትንቅንቅ ሁሉ ዛሬም እንደ ትናንቱ ከጎናችን እንድትሆኑ በእኔና በምመራው ድርጅት ስም የጥብቅ አደራዬን አቀርባለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ይህ በእንዲህ እንዳለ ትላንት ነሐሴ 30 ቀን 2016 ዓ.ም በተደረገው በዚህ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ዓመታዊ ዝግጅት ላይ መሪው አርበኛ ዘመነ ካሴም በድምጽ መልእክት ማስተላለፉና የትግሉ አሸናፊነት አይቀሬ መሆኑን መጥቀሱን መዘገባችን አይዘነጋም።
የፕሪቶሪያውን ስምምነት ተከትሎ የደብረ ጽዮንና የጌታቸው ቡድን እርስ በርስ መካሰስ ተጠናክሮ ቀጥሏል። ህወሓት የፕሪቶሪያውን የሰላም ስምምነት እንደማልደግፍ ተደርጎ ስም ማጥፋት ተከፍቶብኛል ሲል ማስተባበያ ሰጠ። የነጌታቸው ቡድን ስምምነቱን መቃወም ጦርነት ጠሪነት ነው ሲል የደብረ ጽዮን ቡድን አውግዟል። የፕሪቶሪያ የሰላም ስምምነት እንደማልደግፍ ተደርጎ በመነገር ላይ ያለው ሀሳብ ሀሰት ነው፣ ስም ማጥፋት ነው ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አስታውቋል። በህወሓትና በፌዴራል መንግስቱ መካከል በፕሪቶሪያ የሰላም ስምምነት በተፈረመበት ወቅት ህወሓትን በመወከል ተደራዳሪ የነበሩትና በደብረ ጽዮን ገብረ ሚካኤል በሚመራው የህወሓት ቡድን ውስጥ ስራ አስፈጻሚ የሆኑት ዶክተር ፍስሐ ሀብተጽዮን ለክልሉ መገናኛ ብዙሃን ትላንት ነሐሴ 30 ቀን 2016 ዓ.ም በጉዳዩ ላይ ጋዜጣዊ መግለጫ የሰጡ ሲሆን በጋዜጣዊ መግለጫው በዋናነት ያጠነጠኑት በፕሪቶሪያ ሰላም ስምምነት አፈጻጸምና በህወሓት ውስጥ ስለተፈጠረው ክፍፍል ዙሪያ ማብራሪያ በመስጠት ነው። የፕሪቶሪያ ስምምነት እንዲተገበር፣ በተለይ የትግራይ ግዛታዊ አንድነት እንዲከበር፣ ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ፣ ተጠያቂነት እንዲረጋገጥ ማድረግ በተመለከተ ጽኑ እምነትና አቋም አለን በማለት ህወሓት በጉልበት የተቆጣጠራቸውን አካባቢዎች ጭምር ስምምነቱን ተከትሎ ለማጠቃለል በሁለቱም በኩል ያለው የጋራ ፍላጎትን የገለጹ ሲሆን የፕሪቶሪያ ስምምነት በተፈረመበት ወቅት ትግራይን ወክለው በተሳተፉ ተወካዮች መካከል ከፍተኛ ልዩነት እንደነበረ በመጥቀስ በወቅቱ ሁለቱም ተስማምቶ ስምምነቱን መፈረም አንድ ጸጋ ሲሆን ቀሪ ጉድለቶችን ደግሞ በሂደት እንሞላቸዋለን የሚል እምነት ነበር ሲል ተናግረዋል። ጌታቸው ረዳ የሚመራው በህወሓት የበላይነት የተቋቋመው የትግራይ ጊዜያዊ አስተዳደር አንድ ዓመት ከ5 ወራት ቢያስቆጥርም በማቋቋሚያ ሰነዱ መሰረት የጊዜያዊ አስተዳደሩ የቆይታ ዕድሜ ቢያንስ 6 ወራት ቢበዛ አንድ ዓመት እንደሚሆን መቀመጡን በማስታወስ በክልሉ ጊዜያዊ አስተዳደር ማቋቋምን በተመለከተ በፕሪቶሪያ ስምምነት የመጀመሪያ ሰነዶች ውስጥ አልነበረም፣ በኋላ ላይ በሂደት ነው የተካተተው፣ በወቅቱ ለምን ብለን ሞግተናል በማለት የጊዜያዊ አስተዳደሩ ዕድሜም ከ6 ወር እስከ አንድ ዓመት ጊዜ ብቻ መሆኑን በመጥቀስ በትግራይ በጊዜያዊነት ስልጣን የተቆጣጠረው አካል ለትግራይ ዘላቂ ጥቅም የሚሆን በዲሞክራሲ ፉክክር ህዝባዊ መንግስት ለማቋቋም ነበር መታገል የሚገባው በማለት አሁን እያየን ያለነው ግን መቼ የስልጣን እድሜውን እንደሚያበቃ አይታወቅም፣ አትጠይቁን የሚል ነው በማለት ህወሓትን የሚያክል ፖለቲካ ፓርቲ አያገባም እያሉ ነው በማለት የጌታቸው ቡድንን ወቅሷል። በዚህ አይነት አካሄድ መጓዝ አይቻልም በማለት የህወሓት ዋነኛ ትኩረት የፕሪቶሪያ የሰላም ስምምነት አስፈጽሞ ህዝቡን የዴሞክራሲና የልማት ተጠቃሚ ማድረግ ነው ማለት ቡድናቸውን ለመከላከል ሞክረዋል። በሌላ በኩል የነጌታቸው ረዳ ቡድን መካከል የሚገኘው ጀነራል ጻድቃን ገብረትንሳይ ዋናው የልዩነት ነጥብ የፕሪቶሪያው ስምምነት ላይ ያለ አመለካከት ነው ያለ ሲሆን ስምምነቱ ዓለም አቀፍ ነው መከበር አለበት ሲል መከራከሩን የሚጠቅሱ ዘገባዎች ወጥተዋል። ጀነራሉ በማይጨው ከተማ በነበረው ህዝባዊ ውይይት ላይ እንደተናገረው ስምምነቱን መቃወም ጦርነት ፈላጊነት አድርጎ ለማቅረብ የሞከረ ሲሆን የጀነራሉን ሀሳብ በመደገፍ ጌታቸው ረዳ በበኩሉ የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑን ሊታወቅ ይገባል ሲል አስጠንቅቋል። የህወሓት መሪዎች እርስ በርስ የሚያደርጉትን የስልጣን ፉክክር ተከትሎ በቅርቡ እነ ዶክተር ደብረጽዮን ያደረጉትን የህወሓት 14ኛ ድርጅታዊ ጉባኤ ተከትሎ እነ ጌታቸው ረዳ በጉባኤው መባረራቸው አይዘነጋም። ህወሓት ጊዜያዊ አስተዳደሩን ከጉባኤው በኋላ ዶክተር ደብረጽዮን ገብረ ሚካኤል በሰጠው መግለጫ ጊዜያዊ አስተዳደር ውስጥ ህወሓት ውክልና እንደሚኖረው ያስታወቀ ሲሆን የሁለቱ ኃይሎች የስልጣን ግብግብ ወዴት ያመራል የሚለው ዛሬም በስጋት የሚታይ መሆኑን የሚጠቅሱ መረጃዎች እየወጡ ነው። አሜሪካ የኦነግ አመራሮች መፈታትን በተመለከተ በመግለጫ ድጋፏን የገለጸች ሲሆን ዘላቂ ሰላም እንዲመጣ የሚያስችሉ ግጭቶችን የሚያስቆሙ ድርድሮችን ለመደገፍ ዝግጁ ነን ብላለች። ከ4 ዓመታት በኋላ የፍርድ ቤት ውሳኔ ባለመከበር በእስር ላይ ቆይተው የነበሩት 7 የኦሮሞ ነጻነት ኦነግ አመራሮች ትላንትና መፈታታቸውን ተከትሎ የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ጽህፈት ቤት ዛሬ ባወጣው መግለጫ ለፍቺው እርምጃ ድጋፉን ገልጿል። የኢትዮጵያ መንግስት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮችን ከእስር ለመፍታት ያሳለፈውን ውሳኔ እንደግፋለን ያለው ይኸው መግለጫ አሜሪካ ለሁሉም ኢትዮጵያውያን የሚጠቅም ዘላቂ ሰላም እንዲመጣ የሚያስችሉና ግጭትን የሚያስቆሙ ድርድሮችን ለመደገፍ ዝግጁ መሆኗን ገልጿል። ትናንት ሐሙስ ነሐሴ 30 ቀን 2016 ዓ.ም ከእስር የተፈቱት የኦነግ ከፍተኛ አመራሮች ከ2012 ጀምሮ በተለያዩ የፖሊስ ጣቢያዎችና ማረሚያ ቤቶች ታስረው የቆዩ ሲሆን በእስር ላይ የቆዩት አመራሮች አብዲ ረጋሳ ለሚቤኛ፣ ዳዊት አብደታ፣ ሚካኤል ቦረና፣ ከኔሳ አያና፣ ገዳ ኦልጂራና ገዳ ጋቢሳ መሆናቸውን ትላንት መፈታታቸውን ተከትሎ ዘገባ ማቅረባችን አይዘነጋም። አመራሮቹ ከእስር የተፈቱት በዋስትና መሆኑና ከቡራዩ ፖሊስ ጣቢያ እንደተለቀቁ የፓርቲው ቃል አቀባይ ለሚ ገመቹ በበኩላቸው የገለጹ ሲሆን አመራሮቹ በተለያዩ ፖሊስ ጣቢያዎችና ማረሚያ ቤቶች በተለያዩ ጊዜያት ሲታሰሩ በመቆየታቸው የት የት እንደሚገኙ ለማወቅ ቤተሰቦቻቸው ሲቸገሩ መቆየታቸው በተደጋጋሚ ሲዘገብ ቆይተዋል። ይህ በእንዲህ እንዳለ ዛሬም በ10,000 የሚቆጠሩ የሚታወቁና የማይታወቁ የህሊናና የፖለቲካ እስረኞችን በአማራ ማንነታቸው ሳቢያ አፍሶ በአዲስ አበባና በተለያዩ ክልሎች ውስጥ በእስር ቤት እያሰቃየ የሚገኘው የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የአሜሪካ የወቅቱ አስተዳደር በውጭ ጉዳይ በኩል የሚያደርጋቸው ተገቢ ጫናዎችና ጥረቶች ያለመኖር ሲያስወቅሰው የቆየ ሲሆን፣ በቅርቡ የአሜሪካ አምባሳደር ኤርቪን ማሲንጋ የህወሓት ክፍፍል አሳስቧቸው ወደ መቀሌ ያደረጓቸውን ጉዞዎች ተከትሎ ወቀሳው ተጠናክሮ የቀጠለ ሲሆን፣ የአብይ አገዛዝ ለአማራ ሰላም ካውንስል በማለት ካድሬዎቹን በመሰብሰብ ካቋቋመው ኃይል ጋር አምባሳደሩ ትላንት መወያየታቸው የተገለጸ ሲሆን፣ አሜሪካ በአማራ ህዝብ ላይ የአብይ አገዛዝ በወታደሮቹ እየፈጸመ ያለውን ጭፍጨፋ በተመለከተ በተገቢው መንገድ አለማውገዟና ተገቢውን ጫና ባለማድረጓ ዛሬም ወቀሳ እየቀረበባት ይገኛል። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ይጓዛሉ የተባለ ሲሆን፣ በኢትዮጵያ ጉዟቸው በትግራይ ጉዳይ፣ በአማራና በኦሮሚያ ክልል ያሉ ግጭቶችን አስታኮ ትኩረት ይሰጣሉ የተባለ ቢሆንም፣ ቀደም ሲል አምባሳደር ማይክ ሀመር በአማራ ህዝብ ላይ የአብይ አገዛዝ እየፈጸማቸው ያሉ የጦር ወንጀሎችና የዘር ማጥፋት እርምጃዎችን በተመለከተ ጦርነቱ በትግራይ በነበረበት ወቅት ይሰጧቸው እንደነበሩ ጠንካራ አስተያየት አለመስጠታቸው በተደጋጋሚ በወቀሳ ሲነሳ ቆይተዋል። የአብይ አገዛዝ ትላንት ከፈታቸው የኦነግ ከፍተኛ አመራሮች የፖለቲካ እስረኞች በተጨማሪ የሰላም ሚኒስትር ዴኤታ የሆኑት አቶ ታዬ ደንደአንም ይፈታል ተብሎ በስፋት መወራቱን ጠቅሰን የዘገብን ሲሆን፣ ሌሎች የፖለቲካ እስረኞችን በተመለከተ እስካሁን የወጣ ተጨማሪ መረጃ የለም። አገዛዙ በቅርቡ በሶማሊያ ጋር የገባበትን የጦርነት ዲፕሎማሲ ተከትሎ የውስጥ ድጋፍ ለማግኘት አንዳንድ እርምጃዎችን ሊወስድ ይችላል የሚሉ ግምቶችም ተከትለው እየወጡ ሲሆን፣ ከሶማሌላንድ ጋር ያደረገውን ህገወጥ ስምምነት በመሰረዝ ጦርነቱን ለማስቀረት ፈቃደኛ እንዳልሆነና ሰፊ የጦርነት ዝግጅት እያደረገ መሆኑን የሚጠቅሱ መረጃዎችም እየወጡ ነው። ከዚህ ቀደም አራት የፋኖ አደረጃጀቶች በጋራ ባወጡት መግለጫ ከፋሽስቱ አብይ አገዛዝ ጋር ለድርድር እንደማይቀመጡ፣ ድርድር የሚኖረው ስርዓቱ የሚወገድበትን፣ ወንጀለኞች ለፍርድ የሚቀርቡበትና ቀጣዩ ስርዓት ምስረታ ላይ በመሆኑ አሜሪካን ጨምሮ ምዕራባውያን ሀገራት ተገቢውን ጫና በማድረግ እነዚህ ወንጀለኞች ለፍርድ እንዲቀርቡ የበኩላቸውን ተጽዕኖ እንዲወጡ ጥሪ ማድረጋቸው አይዘነጋም። በቬጋስ የሚገኘው ኢትዮ ስታር ላስ ቬጋስ አዘጋጅነት ለሁለተኛ ጊዜ ከተለያዩ ግዛቶች የሚመጡ ትውልደ ኢትዮጵያና ኢትዮጵያውያን የታላላቆቹ እግር ኳስ ውድድር ቅዳሜና እሁድ በቬጋስ ይካሄዳል። ውድድሩን አስመልክቶ የኢትዮ ስታር ላስ ቬጋስ ማብራሪያ እንዲሰጠን ጋብዘናል። በላስ ቬጋስ ለሁለተኛ ጊዜ የኢትዮ ስታር ላስ ቬጋስ ስፖርት ክለብ አዘጋጅነት ከተለያዩ ስቴቶች የሚመጡ እግር ኳስ ተጫዋቾች የሚሳተፉበት፣ ኢትዮጵያና ትውልደ ኢትዮጵያን የሚገናኙበት ዓመታዊ የታላላቆቹ የእግር ኳስ ውድድር የሚዘጋጅ ሲሆን፣ ውድድሩ በነገው ዕለት September 7 እና ከነገ በስቲያ September 8 ይካሄዳል። ውድድሩን አስመልክቶ የኢትዮ ስታር ላስ ቬጋስ ስፖርት ክለብ ፕሬዚዳንት አቶ አብርሃም ካሳሁን አጠር ያለ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልን አብርሃም፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ሰላም ጤና ይስጥልኝ ሀብታሙ፣ እንዴት ነህ?
ከልብ አመሰግናለሁ። እንግዲህ ዓመታዊ የታላላቆቹ የእግር ኳስ ውድድር ለሁለተኛ ጊዜ በእናንተ ክለብ የኢትዮ ስታር ላስ ቬጋስ አዘጋጅነት ከተለያዩ ስቴቶች የሚመጡ ይሳተፋሉ። መረጃው ደርሶናል፣ የላካችሁት መረጃና በእነዚህ ውድድር የሚሳተፉት እነማን ናቸው? ታላላቆቹ ማለትስ ምንድን ነው? እንግዲህ senior ኦች ይሳተፋሉ ብላችኋል። እድሜያችሁ ደግሞ በዛ ደረጃ የሚሆን አይደለምና ምን ለማለት ነው ይሄ?
ያ ለማለት የተፈለገው ያው Western Senior Ethiopian Annual Tournament ነው። ያው ከ ESFNA ጋር ከዛ ውድድር ካቆሙ የድሮ ተጫዋቾች ጋር ባለን ጊዜ ተሰባስበን ወንድማዊ ስፖርት ውድድርን ለማድረግ ነው የታሰበው idea ው። አሁን ያው young ኦቹ ተተኪ የተተውን ስለሆነ ለነሱ ሜዳውን እየተውን እኛ ደግሞ ባለን አቅምና ጊዜ ተጠራርተን ለአምስተኛ ጊዜ የምናደርገው tournament ነው። ከዚህ በፊት ከተለያዩ ከተሞች ነው መጥተው የመጡት። የዘንድሮን ትንሽ ለየት የሚያደርገው ምንድን ነው? ተጋባዥ እንግዶች team ኦች አሉን ከዋሽንግተን ዲሲ። Tournament ኡን አምስት ጊዜ ስናደርግ የነበር ነው ኢትዮ ቬጋስ ነው። ሁለተኛው ዴንቨር ኮሎራዶ፣ ሳን ፍራንሲስኮ እና ሎስ አንጀለሶች ናቸው። ግን ዘንድሮ ሲያትል እና ዋሽንግተን ዲሲ በእንግድነት መጥተው የወዳጅነት ይጫወታሉ ላስ ቬጋስ ላይ። ከዛም ለየት የሚያደርገው ሁለት የክብር እንግዶች አሉን። የክብር እንግዶቻችን ተስፋዬ ከበደና ፍሬው ኃይለ ገብርኤል ይባላሉ። እነዚህ ደግሞ ተስፋዬ ከበደ ማለት በአፍሪካ ዋንጫ ኢትዮጵያ ሶስተኛ ውድድር ላይ ሲሳተፍ አምበል የነበረው ነው። ፍሬው ያው እንደሚታወቀው የኢትዮጵያ ሴቶች አሰልጣኝ ነው። ለረጅም ዓመት ኢትዮጵያ ሴቶችን ሲያሰለጥን የነበረ ነው። ለአፍሪካ ዋንጫ እንዲደርሱ ካረጋቸው ከአንዳንድ ሁለት game ኦች ናቸው የቀሩት። ብዙ ጥሩ achievement ያደረገ ሰው ነው። ከኢትዮጵያ ነው የሚመጣው። ተስፋዬ ደግሞ ከዚሁ ከፊኒክስ ነው የሚመጣው እና ሌላው ለየት የሚያደርገው ይህን ውድድር የምንወደውና የምናከብረው የ team ኡ መስራች ዘውዱ ታከለ memorial ነው ውድድሩ። በሱ ስም ነው የምናደርገው። September Saturday እና Sunday September 8 ነው ውድድሩ የሚደረገው በ North 14 North Rampart Boulevard ላይ ነው፣ ሰመርሊን ላይ።
ከልብ አመሰግናለሁ አብርሃም። እንግዲህ ያው ቀደም ሲል ጠቅሰዋል። በከተማችን ነዋሪ የነበረው፣ ቀደም ሲል ለተለያዩ ክለቦች ይጫወት የነበረው አንጋፋው ዘውዱ ታከለ እንግዲህ ከዚህ ዓለም በሞት ተለይቷል። እሱን ጭምር ለመታሰቢያ ነው። ከውድድሩ ባሻገር ሌላ ፕሮግራም አላችሁ ወይ? በዚህ ውድድር ላይ እንግዲህ በከተማው የሚገኙ ነዋሪዎች እንዲገኙ የምታደርጉት ጥሪ ያለው በእናንተ በኩል?
አዎ፣ የተለያዩ የ business owner ኦች ጠርተናል። በዛ ላይ ለየት ላይ የሚያደርገው ያው ታዋቂው ተጫዋች አብዲ ሰይድ የሚያሰለጥናቸው ታዳጊዎች አሉ። ህፃን ልጆች ከ7 እስከ 14 እድሜ ያሉ ልጆችን ያሰለጥናል። የራሱን አካዳሚ ከፍቶ እየተንቀሳቀሰ ይገኛል። እነሱም ልጆች መጥተው ከኛ ጋር እንዲጫወቱ የመጀመሪያውን ጨዋታ የሚከፍቱልን እነሱ ናቸው። አንዱ ውድድሩን ያደምቁልናል ከምንላቸው የከተማችን young ተጫዋቾች እነሱ ናቸው። ሌላው እራት Sunday ላይ እራት አለን። ያው ጥሪ የደረሳቸው ሰዎች የሚመለከታቸው አካሎች ጥሪ ልከናል። እራቱ ላይም የ final ceremony ይኖረናል። እዛ ላይም ጥሩ ጊዜ ይኖረናል ብለን እናስባለን። ብዙ ታዋቂ ተጫዋቾች ከተለያየ ከተሞች already እየመጡ ነው ያሉት። ዛሬም welcome ፕሮግራም አለን። አርብ ቀን welcome ፕሮግራም እናደርጋለን። ቅዳሜ ምሳ እንጋብዛቸዋለን። እራት ላይ ደግሞ Sunday final ceremony ው እዛ ይሆናል ማለት ነው። የተለያየ ፕሮግራሞች አዘጋጅተናል። ትልቅ tournament ነው። Hopefully will be good።
ከልብ አመሰግናለሁ አቶ አብርሃም ካሳሁን የኢትዮ ስታር ላስ ቬጋስ ስፖርት ክለብ ፕሬዚዳንት። እንግዲህ መልካም እድል።
በጣም ነው የማመሰግነው ሀብታሙ፣ ሁሌ ስለማትለየን ከልብ እናመሰግናለን።
አሜን። ጳጉሜ ሽልማት ድርጅት በነገው ዕለት ታዋቂው ዲፕሎማትና በሰብአዊ አገልግሎት የተሳተፉና ታሪክ ተመራማሪውን ጨምሮ ሰባት ሰዎችን በሎስ አንጀለስ ይሸልማል። በነገው ዕለት በሎስ አንጀለስ በሚደረገው የጳጉሜ ሽልማት ስነ ስርዓት ላይ የአገር ልጆች በአገር ልጅ ይከበሩ በሚል ልዩ ሽልማት የሚሰጣቸው ሰባት ሰዎችን ይፋ ያደረገ ሲሆን፣ በብዙ የበጎ አድራጎት ስራዎቻቸው የሚታወቁት ዶክተር እጸገነት አየለ ከቀያቸው በጦርነት ሳቢያ የተፈናቀሉና በመጠለያ ጣቢያ በአስቸጋሪ ሕይወት ጎዳና ያሉትን ኢትዮጵያንን በመርዳትና ወላጅ አልባ የሆኑ ህጻናትን በማስተማር በመንከባከብ ላበረከቱት ፍጹም ሰብአዊ ተግባር የዘንድሮ ጳጉሜ ዓመታዊ ተሸላሚዎች አንዱ ሲሆኑ ነዋሪነታቸው በዚሁ በሰሜን አሜሪካ ሎስ አንጀለስ ነው። የታሪክ ተመራማሪው ፕሮፌሰር ኃይሌ ላሬቦ በኢትዮጵያና በአፍሪካ ታሪክ ጥናትና ምርምር ዘርፍ ላበረከቱት ጉልህ አስተዋጽኦ ሌላው ተሸላሚ ሲሆኑ፣ የፍሬ ገነት የበጎ አድራጎት ድርጅት በኢትዮጵያ ውስጥ ትምህርት ቤቶችን በመገንባትና ህጻናት ልጆችን ትምህርት በማስተማር ላደረጉ ከፍተኛ አስተዋጽኦም አቶ ታፈሰው ብሸትና ወይዘሮ ኤልሳቤጥ አስራትም ከተሸላሚዎቹ መካከል ይገኛሉ። የስድስተኛው ዙር የጳጉሜ ምስጋናና እውቅና ዝግጅት ተሸላሚ ከሚሆኑት መካከል ታዋቂው ዲፕሎማትና የአፍሪካ ህብረት ሀሳብ ጠንሳሽ አቶ ከተማ ይፍሩ የሚገኙ ሲሆን፣ ጋዜጠኛ ኤልያስ መሰረት፣ አንጋፋ የሙዚቃ ባለሙያና የሮሃ ባንድ መስራች ጊታሪስት ስዩም ሰላሚኖ የዘንድሮውን የጳጉሜ ስድስተኛ ዙር ሽልማት የሚሰጣቸው መሆኑን የጳጉሜ ሽልማት ስነ ስርዓት አዘጋጅ የሆነው የጳጉሜ ኢትዮጵያ የመዝናኛና ባህል ማዕከል ይፋ አድርጓል። ታላቁ የኢትዮጵያ ዲፕሎማትና የአፍሪካ አንድነት ድርጅት ሀሳብ ጠንሳሽና ባለራዕይ የሆኑት አቶ ከተማ ይፍሩ በስማቸው ልዩ የክብር መታሰቢያ ሽልማት ተሸላሚ ሆነው የተመረጡ ሲሆን፣ ቤተሰቦቻቸው በስነ ስርዓቱ ላይ ተገኝተው የመታሰቢያ ሽልማቱን ይቀበላሉ ተብሎ ይጠበቃል። ሽልማቱ በነገው ዕለት በሂልተን ጋርደን ኢን በሎስ አንጀለስ ከተማ ይከናወናል። ለተሸላሚዎቹ ከወዲሁ እንኳን ደስ ያላችሁ ለማለት እንወዳለን። በደራሲ ወንድሙ ገዳ የተጻፈው በእንተ ኢትዮጵያ መጽሐፍ በሶንኮፋ የመጽሐፍና የቪዲዮ መደብር ከነገ በስቲያ ይመረቃል። በስነ ጽሁፍ መምህሩ ጋዜጠኛና ደራሲ ወንድሙ ገዳ ተዘጋጅቶ በቅርቡ ለህትመት የበቃው በእንተ ኢትዮጵያ መጽሐፍ የፊታችን እሁድ ከነገ በስቲያ September 8 2024 ዓ.ም በዋሽንግተን ዲሲ ሳንኮፋ የመጽሐፍና የቪዲዮ መደብር ከቀኑ 6 ሰዓት ጀምሮ እንደሚመረቅ አዘጋጆቹ በላኩት መግለጫ ጠቅሰዋል። ከዚህ ቀደም አሌፍ ቤት የተሰኘ ድንቅ ልቦለድ ስራውን ለአንባቢያን ያቀረበው ወንድሙ ገዳ በሁለተኛ መጽሐፉ ደግሞ ኢትዮጵያን በተመለከተ ሰፊ ሀተታ ይዞ መቅረቡና ደራሲው ለህትመት ባበቃው ሁለተኛ ስራው የኢትዮጵያ ትናንቶች፣ ዛሬዎች፣ ነገዎች አካልና ጥላ ተከትሎና ተከታትሎ ከግለሰብ እስከ ተቋማት ከሊቅ እስከ ደቂቅ እየነቀሰ የሚሞግትባቸው ሀሳቦች ጭምር የተካተቱበት አነጋጋሪ መጽሐፍ እንደሆነ መጽሐፉን አስቀድመው ያነበቡና ግምገማ ያስቀመጡ ገልጸዋል። በእንተ ኢትዮጵያ መጽሐፍ የህትመት ብርሃን እንዲታይ እገዛ ያደረጉለት ሁሉ በተለይም የሃዋርድ ዩኒቨርሲቲ አስተማሪና እውቅ የፊልም ፕሮዲውሰር ፕሮፌሰር ኃይሌ ገሪማ እንዲሁም በዙሪያው ያሉ ቅን ባለሙያዎች ከልብ ደራሲው ማመስገኑን የጠቀሰው መግለጫ በዲሲና አካባቢ ያሉ የስነ ጽሁፍ ወዳጆች ሁሉ በመጽሐፍ ምረቃው በዓል ላይ እንዲታደሙ በአክብሮት ጥሪያቸውን አስተላልፈዋል። እሁድ September 8 2024 ዓ.ም በእንተ ኢትዮጵያ መጽሐፍ በሳንኮፋ መጽሐፍና ቪዲዮ መደብር በታላቅ ድምቀት እንደሚከበር ከዝግጅቱ አስተባባሪዎች መካከል አቶ ሰለሞን ከቦስተን ገልጸዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።